ወይዘሮ ሜላት ሁሉንም ነገር ለወይዘሮ አስቴር ተናገረች፣ የተፈጠረባትን እያንዳንዱ ነገርና ያን ጊዜ ደግሞ ሀና ልጇ መሆኗን እንዳወቀች ከዛ መታ እርግብን እንዳነቀቻት ብቻ ምን ልበላችሁ ድብልቅልቅ ያለውን ሁሉ ተናገረች። ታዲያ ማን ነው የመታሽ? እስኪ ንገሪኝ። እውነት ለመናገር እማዬ በፍጹም ማን እንደመታኝ እንኳ የማውቀው ጉዳይ የለም። ነገር ግን እርግብን ማነቄንና እርግብን እያንፈራፈርኳት እንደሆነ በደንብ አስታውሳለሁ። ከዛ ውጭ ግን ምንም የማስታውሰው ነገር የለኝም ብላ ግግም አለች። እና ታዲያ ሀናን ለምንድን ነው እንደዚህ የደበቅሻት? ማለቴ ለምንድን ነው ማነሽ ብለሽ የጠየቅሻት ብላ ስትጠይቃት እማማ አስቴር ምን ላርግ ብለሽ ነው? አሁን የግድ ልጄን የመጠበቂያ ሰዓት ነው። ምን ማለት ነው? አይ ከልጄ ምን ፈልገው እንደሆነ እንደዚህ ህይወቷን ሊያበላሹት የሚያስቡትን ሰውና ያቀዱትን እንዲሁም ደግሞ እኔን የመታኝን ሰው እንደዚህ ያደረገኝን ሳላቅ በፍጹም እኔ እናትሽ ነኝ ልላት አልችልም። ምን ግን እኮ ልጅቷ በጣም ተጎድታለች። ሲቀጥል ደግሞ እንደዛ ላቅሽም ብለሽ ስትያት ሰማይና መሬቱ ተደበላልቆባት እያለቀሰች ወደ አባቷ ጋር ነው የሄደችው ብላ ስትል አታስቢ እማዬ አባቷ እጅግ መልካምና ጥሩ ልጅ ነው፣ ጥሩ አባት ነው ያላት። ስለዚህ ምንም ይሁን ምን ይንከባከባታል እና ደግሞ በቅርቡ እኮ ሁሉንም ነገር እነግራታለሁ። ከዛ በፊት ግን ሀኒቾን ማን እያጠቃት እንደሆነ ወይ ደግሞ እኮ የሀናን ሳይሆን እኛን ሊሆን ይችላል። ስለዚህ የግድ ቤተሰቦቼን መጠበቅ አለብኝ። ዛሬ እኔን እንደዚህ ካደረጉ ነገ ደግሞ ልጄን ምላሴን ከዛ ሰላምዬን እያሉ አንቺንም ሙሉ ቤተሰቤን ይጨርሱብኛል። ስለዚህ የግድ ማድረግ ያለብኝ ይህንን ነበር ብላ ስትል ወይ ወይ የኔ ልጅ ድሮም ተይ ብዬሽ ነበረ ተውትሉት ያልሰማ ቆሞ አልተጨለማ ብላ ተረቱን ተረተች። አውቃለሁ እማዬ ብዙ ነገር እንደተፈጠረና የእውነትም እኔ እንደተሳሳትኩኝ በጣም እርግጠኛምና እንደገና ደግሞ ይቅርታም እጠይቃለሁ። ነገር ግን በሰዓቱ 16 ዓመት ሙሉ ስጠብቃት የነበረችዋ ልጅ ስትመጣልኝ እንዴት ነው ታታልለኛለች ብዬ የምገምተው? እማዬ እስኪ አንቺ በእኔ ቦታ ሆነሽው እኔ ብሆን ይሄን ያህል ወር ጠፍቼ ሰው ታማርጫለሽ እንዴ ብላ ስትል እንደዛማ አትበይ፣ ኧረረረረ በፍጹም እኔ እንደዚህ አይነት አስተሳሰብ ማሰብ አልፈልግም። አንቺ ልጄ የትም እንድትሄጂም አልፈልግም። እንደገና ደግሞ የኔ አስቴር ልጅ ነው ተብለሽ መጠራት ያለብሽ። በፍጹም ይሄን ነገርማ ልቀበል አልችልም፣ በፍጹም ይሄንን ልቀበል አልችልም ብላ ስትል አየሽ እንግዲህ በቃ እኔም በሰዓቱ የተሰማኝ እርግብን መቀበልና እንዲሁም የልጄን ናፍቆት መወጣት ነበረብኝ ብላ ደመደመች። በሌላ በኩል በሚያሳዝን ሁኔታ ሀኒቾ እምባደም እያለቀሰች ወደ አባቷ ጋር መታ አባቷ ደግሞ ሰላም ሰላም፣ ውድና የተከበራችሁ ይህ የቤቱ ቤተሰቦች እንድናችሁልኝ ሁሉ ሰላም ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። አቶ ኖላዊ ልባቸው ተሰብሮ አምላኬ ሆይ ለምንድን ነው እንደዚህ የምትፈትነው? ምን አለ ልጅን በቃ ብትላት እባክህን እያለ ፈጣሪውን መማፀን ጀመረ። ቆይ ለምንድን ነው ልጄ በዚህ ልክ የምትፈተነው? አሁን ደግሞ እናቷን አገኘች ስል ጭራሹን አላቅሽም ብላ አንቺ ማነሽ ብላት የልጄን እንባ ከምታሳየኝ ምን አለ ብትገለኝ እባክህን እያለ ማልቀስ እንዲሁም ደግሞ መተከስ አበዙ። ዘሪሁንና ጆሮ እንዲሁም ተምቹ አረ ተረጋጋ ፋየው እሷ ያለችው አንቺ ማነሽ ነው እንጂ አላቅሽም ወይም ደግሞ እጠላሻለሁ አላለቻት። ቀስ በቀስ እኮ ልታስታውሳት ትችላለች። አረ እባክህ ተወኝ እስኪ ከዚህ በላይ ምን ይመጣብኝ ብለህ ነው ልጄ እንደዚህ ተክዛና እያለቀሰች ከማይ ሞቴን ብመርጥ ይሻለኛል። ሀንዬ እኮ የአይኔ ብሌን ልጄ ናት። አይኔ ብሌን ልጄ እኮ ናት። ምን አስበህ ነው? እስኪ ንገረኝ። እንደዛ ማለት አይደለም እኮ በእርግጥ ታልቅስ ማለቴ ሳይሆን ነገር ግን ቀስ በቀስ እናቷ ትቀርባታለች፣ እንዲሁም ደግሞ ሁሉም ሰላም ይሆናል ብዬ ነው።
አሁን ያለብንን ነገር ወደኋላ ትተን ለምንድን ነው ስለ ሀና ብቻ የምናስበው? ተውኝ ብያለሁ። እኔ አሁን ከልጄ ውጭ የሚያሳስበኝ ነገር ምንም ነገር የለም። እንደውም እናቷ ምን ነው በዛው በቀረችባት፣ ምን ነው ያን ጊዜ ደሴ ሂጄ በነበር እዚህስ ባልመጣሁ እያሉ አቶ ኖላዊ የመጡበትን ቀን መራገም ጭምር አበዙ። ይቾ እንግዲህ በከፋት ቁጥር በቃ አባዬ አገሩን ለቀን እንሄድ፣ በቃኝ፣ ይበቃኛል፣ ከዚህ በኋላ መመለስም ሆነ ቤተሰብ ማየት አልፈልግም። ወንድሞቼና አባቴ እንዲሁም ደግሞ እህቴ አውቃለች እኔ ትክክለኛ ልጃቸው መሆኑን፣ ግን እናቴ በፍጹም ታስታውሰኛለች ብዬ ምንም አይነት ተስፋ አላደርግም። ስለዚህ ይበቃኛል፣ ናንሄድ ብላ አባቷን ረበሸች። አቶ ኖላዊም ተረጋጊ የኔ ልጅ፣ ምናልባት እኮ ዛሬ ባታስታውስሽ ነገ፣ ነገ ባታስታውስሽ ደግሞ ከነገ ወዲያ ልታስታውስሽ ትችላለች። ለምንድን ነው በአንድ ጊዜ ተስፋ የምትቆርጩ ብሎ ሲላት ምን ይዤ ተስፋ ላድርግ አባቴ፣ 15 ቀን ሙሉ ሆስፒታል እሷን እየጠበቅኩኝ ትነቃለች። ካሁን አሁን ነክታ 16 ዓመት ሙሉ የተጠማችውን የልጅ ጥማት ታቅፈኛለች ብዬ ሳስብ ጭራሽ እንደተነሳች እኮ ብታይ አባዬ ፊቷ እንደ ጥቁር ብሎና እንዴት በሆነ አይነት ፊት እንዳየችኝ አንተ ምንም አልገባህም። ተምቹና ጆሮ በፍቅራቸው ማበዳቸውን መሰቢያ ቀን አድርገው መጠጣቸውን እየገለበጡ ይገኛሉ። ቆይ ለምንድን ነው ፍቅር እኛን የያዘን? እኛ መች ደረስንበት? በዛ ላይ ደግሞ ምንም አይነት ቦታ ለሌላቸው። እስኪ ተመልከተኝ እኔን ጆሮ፣ ምን ልመልከት ተምቹ? አሁን እሷ ስለ እኔ አንድ ቀን ተጨንቃ ታውቃለች? ስለ እኔ ስሜት መቼስ ምናልባት ታቂ ይሆን እንዴ? ምኑን ማለቴ አንተና እኔ እንደምንተዋወቅ እንደገና ደግሞ የእውነትም የሀና መረጃ ሰርቄ የሰጠኋት እኔ እንደሆንኩኝ በአክስቷ ምክንያት ታውቅ ይሆን እንዴ? እኔ እንኳን እንደዛ አላስብም። ነገር ግን አንድ የምነግርህ ነገር አይዞህ፣ ትበረታለህ። እርግብንም ደግሞ ፈልገን አግኝተናት ላጠፋችሁ ጥፋት ተቀጥታ ከአንተ ጋር አብራችሁ ትቀጥላላችሁ እያለ ጆሮ ቃል ገባለት። እባክህ ተወኝ፣ የማይሆን ተስፋ አትስጠኝ። ሀና እንኳ እውነት ለመናገር በእጅህ ናት ያለችው። ከአንተ መጠበቅ ያለብህ አሰማምጠህ የራስህ ማድረግ ነው ብሎ ነገረው። ወይዘሮ ባዩሼ መንቃቷን ወይዘሮ ሜላት ስትሰማ አበደች፣ ጨለለች። ቆይ ለምንድን ነው የነቃሽው? አሁን እንግዲህ ምን ሊሆን ነው ከዚህ በኋላ? ወይ ወርቄን አላገኘሁ ወይ ገንዘቤን አላገኘሁ። እርግብ እንደሆነች ጉድ አድርጋኝ ሂዳለች። በዛ ላይ እኔ ወንጀለኛ ልሆን ነው ወይ እያለች በጣም በጣም ፈርታለች። ጆሮና ተምቹ እየተከታተሏት ስለሆነ ቆይ እኔ እኮ በሁሉም በኩል ታጥሬ ያለሁኝ የግድ እርግብን አግኝቼ ሁሉንም ነገር እሷ ላይ ማናዘዝ እፈልጋለሁ። እናም እርግብ የግድ ለዚህ ሁሉ ዋጋ መክፈል አለባት። እሷ ራሷ ናት ያበላሸችው፣ እቅዴንና ፕላኔን አበላሽታብኛለች እያለች መናገርና መጨለል ጀመረች። እማማ አስቴር ወይዘሮ ባዩሽን እንዴት ነሽ ብላ ስትላት ደህና ነኝ። ቆይ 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 አንቺ ግን ጓደኛው አይደለሽ እንዴ? እንዴት ነው አንድ ቀን ብቻ ሆስፒታል መተሽ ከዛም በኋላ ልም ያልሽው? መች ልም አልኩኝ? አይ ተይ እንጂ እውነት ለመናገር እኔ ባልመጣም እኮ ሀንዬ ነግራኛለች። እሷ ልጅ እንኳ እኔን ስለማትወደኝ ነው። ለምንድን ነው የማትወድሽ? መቼም የማትወድሽ ምክንያት ሊኖራት ይችላል። አረ ዝም ብላ ነው፣ እንደው ዝም ብላ አለመቻትም መሰለኝ እንጂ የእውነቴን ነው እምልሽ በተከታታይ መጥቻለሁ። ያውም እንደታመመች የሰማሁት እኮ ከሰራተኛይቱ ነው እንጂ ከሌላ ከማንም አልሰማሁ። እኔንማ ሁሉም ሰው ደብቆኝ። አረ እንደዛ አትበይ ባዩሼ፣ ማን ይደብቃል ብለሽ አንቺ እኮ የልጅነት ጓደኛዋ እንዲሁም ለእሷ ብለሽ ብዙ ነገር የምታደርግ አይደለሽ እንዴ ብላ አውቃ ማስመሰሉን ቀጠለችበት። ሀኒቾ እናትሽ ታማለች፣ በቃ አሁን እስከምትነቃ ድረስ ወደ አስቱ ጋር ሂጂና አስቱን መርምሪያት ብትባል እምቢ አለች። በፍጹም እኔ እናቴን ትቼ አልሄድም። ምን ሆነሽ ነው? እናታዳ ከእናታችን አያታችን ከአያታችን እናትሽ በለጠችብሽ ማለት ነው ብላ ስትላት ሰላምዬ ለምን እንደዛ አይነት ነገር ታወሪያለሽ? ሰላምዬ እኔ በፍጹም እንደዛ አላልኩም። ነገር ግን አስቱ እኮ ደህና ናት፣ ምንም አትሆን። የእሷ ደግሞ የተለመደ በሽታ ነው። ነገር ግን እናቴ ስትነቃ መጀመሪያ እኔን ማየት አለባት፣ እኔም ደግሞ እሷን ማየት አለብኝ። አይን አይኗን እያየ ሁሉንም ነገር ልነግራት ይገባል፣ ሁሉንም ነገር ልነግራት ይገባል እያለች ስትል አይ ሀና በቃ ይህ ድርቅናሽ መቼም አይለቅሽም አይደል? አቶ ኖላዊ ድርቅናማ ገና ከልጅነቷ ጀምሮ ነው። በልጅነቷ ኬክ እጄ ካልበላሁኝ ሰፈር ብላ ታለቅስ ነበር። እኔም ደግሞ እምቢ ስላት መች ትሰማና እራሷው ሂዳ ኬኩን በልታ ለእኔም ደግሞ እንደ እናት ቋጥራልኝ ትመጣለች። ሀንዬ የእውነት ይህ ነገር አይገባትም ነበር እያለ አቶ ኖላዊ በድጋሚ ሲያለቅስ፣ መስፍን ደግሞ እባክህ እንደዛ አትሁን፣ አውቃለሁ አባት ነህ፣ አውቃለሁ ብዙ ነገር አሳልፋችኋል። ነገር ግን እውነት ለመናገር እኔም በሜሉ እንደዚህ መሆን በጣም ግራ ገብቶኛል። ምን እንደማደርግ ራሱ አላቅም እና አስሀና እንደሆነች ለመጣው ለሄደው እያለቀሰች እኔንም ግራ አጋብታኛለች። እቤትም ሂጂ ብትባል አትሰማም እያለ ማውራት ጀመረ። ተምቹና ጆሮ ባዩሽን እየተከታተሉ ሲያጧት እሆነ ድንጋይ ላይ ቁጭ አሉና ቆይች ሴትዮ ግን እስከ ዛሬ እዚህ ተዘብዝፋል ነበር እንዴ የምትውለው የምትሄደውና የምትወጣው? አሁን ግን ምን በላት? ቆይ ለምን በላት እየተባባሉ አይዞ በጣም ይቅርታ ቅድም ላልከኝ ምንድን ነው ቅድም ያልሆነ ነገር ተናገርኩ አይደል? እውነት ለመናገር ያ ነገር ላንተ አይገባህም እኮ ልክ ነህ ጆሮ። ማለቴ ዙሮ ዙሮ ሀናም ባትሆን ሌላ ሰውን ብትሆን እኮ እንሰርቅ ነበረ። አየህ እኔም አለሁበት፣ አንተ ብቻ አይደለህም። ስለዚህ ሁለታችንም ሌቦች ነን። ታውቃለህ ጆሮ፣ አሁን ላይ እውነት ለመናገር የሰረኳቸውን በኛ ባደረግነው ነገር ህይወታቸው የተመሰቃቀለውን ሁሉ ይቅርታ ብጠይቃቸውና ሰላሜን ባገኝ እጅጉን ደስ ይለኝ ነበር። ነገር ግን ምንም ነገር አይሆንም ብሎ ሲል ታዲያ ምን ችግር አለው? ምን ማለት ነው? ቤተ ክርስቲያን ሂደህ በቃ ይቅር በለኝ ብለህ መጸለይ ብቻ ነዋ። ከዛም በኋላ ሁሉም ነገር ይስተካከላል። እውነትህን ነው። አዎ ይቅር በለኝ በለው። ከዛም በኋላ ለወደፊቱ ደግሞ መልካም መልካም ነገሮችን ስራ። አንተ እኮ ሲጀመር በሀኒቾ የተነሳ በጣም ጥሩ ነገር እያደረግክ ነው። ስለዚህ አየህ የምታፈቅራትን ሴት እንኳ እውነቱን ሳትነግራት በውሸት የቀረብካት ለሀንዬ ብለህ አይደለም እንዴ? እስኪ ተወኝ። እኔ እኮ ምን አለ ብለህ ነው ገለባ ማለት ነኝ። ምን ማለት ነው? ሀኒቾን ቤተሰቦቿን አገኘች፣ እርግብም ተጠቅማብኝ ሄደች። እኔ ግን ወለልሁኝ የቀረሁኝ በቃ ምንም ከዚህ በኋላ እርግብንም ላገኛት ፍቃደኛ አይደለችም እና ጭራሽ ደብዛዋን አጥፍታብኛለች በማለት እሮሮ አለ። በቃ አሁን የእርግብ ሁኔታ ይታወቅልን፣ እርግብ ትታሰር፣ ተምቹና ጆሮ ደግሞ ፍቅራቸውን ይቀጥሉ ባይነን። ውድ የህያቤ ቤተሰቦች የዛሬ